ሰላም ምንጊዜም ቢሆን ሁሉም ሊጠብቃት ይገባል። ሽማግሌውም፣ ወጣቱም፣ ሴቱም፣ ወንዱም፣ ካህኑም፣ ምእመንም ሁሉ ሰላምን ሊጠብቅ ነቅቶ ተግቶ ሰላምን ሊጠብቅ ይገባል። ምክንያቱም ሰላም ከሌለ ሁሉም ነገር መኖር የለም።
ውድ ከሆኑት ትልቅ ዋጋ ካላቸው ነገሮች ውስጥ ትልቁ ሰላም ነው። ሁሉም ሰው ጥያቄ ሊኖረው ይችላል። የመጠየቅ መብቱም ኃላፊነቱም አለ። አጠያየቅ ላይ በሰላማዊ መንገድ የመጠየቅ፣ ትምህርትም ሳይቋረጥ ሳይስተጓጎል፣ ጊዜን ሳናባከን፣ የትምህርት ጊዜን ማለት ነው። በተለይ ወጣቶቻችን የዩኒቨርሲቲ ተማሪዎች ጥያቄዎቻቸውን እያቀረቡ ትምህርታቸውን መቀጠል፣ ለዛ ደግሞ የተጠየቀው አካልም አፋጣኝ ምላሽ መስጠት ትልቅ ኃላፊነት አለበት።
ከቤተሰብ ጀምሮ ለሰላም ትልቅ ቦታ እንዲሰጠው፣ መንግስትም በየቦታው የሚከሰቱን ሁኔታዎች እያጠና መሰረታዊ ምክንያቶቹንም አጥንቶ ከስር መሰረቱ ሰላምን የሚያናጉትን ነገሮች ተከታትሎ የተጀመረው የልማትና የብልጽግና መንገድ ሳይደናቀፍ እንዲቀጥል የመንግስትም ዓላማ ስለሆነ ይሄ የሚቀጥልበትን መንገድ እንዲሰራ አደራ ላለው።
ሰላም ትልቅ ሀብት ነው። መሰረታዊ የሆነ የግለሰብም የቤተሰብም የሀገርም ሀብት ነው። መሰረት ነው ሰላም። ጥያቄዎች አሉ። ብርቱ አገራዊ ጉዳዮችም አሉን። ማህበረሰባዊ ጉዳዮች አሉ። ፖለቲካዊ ጉዳዮች አሉ። ኢኮኖሚያዊ ጉዳዮች አሉ። እነዛን ነገሮች achieve ለማድረግ ሰላማዊ ምርጫዎችን፣ ሰላማዊ መንገዶችን መምረጥ አለብን።